በሰሜን ወሎ ራያ ቆቦና በቆቦ ከተማ በተደረገ ከፍተኛ ጦርነት የአገዛዙ ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ የዞብል አምባ ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻዎች በጥምረት በትላንትናው ዕለት ከቀኑ 11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በተለምዶ ጠዘጠዛ በዋና ካራኤላ ተራሮች ከምርኮኛው ብርሃኑ ጁላ ሰራዊት ጋር በተደረገ ከፍተኛ ውጊያ የአገዛዙ ሰራዊት ሙትና ቁስለኛ መደረጉን የክፍለ ጦሩ ዘመቻ መምሪያ ፋኖ ዋሴ ከበደ ገልጿል። የአገዛዙ ሰራዊት በዙ 23 እና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ ከሙትና ቁስለኛው የተረፈው ወደ ቆቦ ከተማ መሸሹንና እስከ አመሻሽ 4 ሰዓት ገደማ ድረስ በወታደራዊ በኦራል ሙትና ቁስለኛውን ሲያነሳ እንዳመሻ አስታውቋል። በተያያዘ ዜና የአማራ ፋኖ በወሎ የካላ ኮርማ ክፍለ ጦር ነሐሴ 6 2016 ዓ.ም ንጋት 12 ሰዓት ጀምሮ በራያ ቆቦ ሮቢት አካባቢ በተደረገ ውጊያ ከከተማው በስተምስራቅ አቅጣጫ በግምት 1 ወይም 2 ኪሎ ሜትር ገደማ የጨበጣ ውጊያ መደረጉን የክፍለ ጦር ዋና አዛዥ ፋኖ ዘውዱ ዳርጌ ለጣቢያችን ገልጸዋል። ተራራውን ተንተርሶ መሽጎ ለወራት የነበረውን የብርሃኑ ጁላ ወታደር ድንገተኛ ተኩስ በመክፈት መብረቃዊ ጥቃት ተፈጽሞበታል ነው ያለው ዋና አዛዡ። ግማሹ ምርኮ ሆኗል፣ ግማሹ ሙትና ቁስለኛ፣ ምሽጉም ተደረማምሷል፣ ብዙ መሳሪያም ፋኖ ገቢ አድርጓል ነው ያለው ፋኖ ዘውዱ። የአማራ ፋኖ በወሎና የአማራ ፋኖ ሸዋ ጠቅላይ ግዛት በጋራ ሆነው ጠላትን በመክበብ እርምጃ ወስደውበታል። በሸዋ ጠቅላይ ግዛት መራቤቴ ሚዳና ሬማ የገባው ወራሪው ኃይል የፋኖን ክንድ መቋቋም አቅቶት እየተበተነ ይገኛል። በሸዋ ጠቅላይ ግዛት መራቤቴ በሚዳ ወረዳ ሬማ ከተማና ዙሪያ አናብስቶቹ የሸዋና ወሎ ፋኖዎች ትላንት እሁድ ነሐሴ 5 አመሻሽ ላይ ጀምሮ በአንድነት ከበው በአሸባሪው አራዊት ሰራዊት ላይ ከፍተኛ ምት ከፍተው መሸሸጊያ እስኪያጣ ድረስ ቀጥቅጠው ታድረዋል። በዚህ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሊ የሚመራው ቀስተ ንህብ ብርጌድ እንዲሁም በፋኖ ስለሺ የሚመራው የአሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ 1 እና የበቶ ብርጌድ 1 ሻለቃ እየተሳተፉ ሲሆን እስከ ትላንት እኩለ ሌሊት ድረስ ከ40 በላይ ጠላት እስከ ወዲያኛው ተሸኝተዋል። ከዚህ ባሻገር ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው በሬማ ከተማ ጤና ጣቢያ መግባታቸው ታውቋል። ቋሪትን የተቆጣጠሩት ጀግኖች ፋኖቻችን ሰሞኑን የሞት ሽረት ትንቅንቅ እያደረጉ ይገኛሉ። የአሸባሪ የጠላት ቡድን ወደ ጀግኖች ቀዬ ቋሪት ለመግባት ከአርብ ዕለት ነሐሴ 3 ጀምሮ ደጋግሞ እየሞከረ ይገኛል። አርብ ዕለት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንዳወክ ብርጌድ ከፍኖተ ሰላም በጅጋ ወደ ቋሪት ለመግባት የሞከረውን የጠላት ኃይል አጼ ውሃ ተብሎ የሚጠራው አካባቢ ላይ አይቀጡ ቅጣት ቀጥተው ወደ መጣበት መልሰውታል። ነሐሴ 4 ቅዳሜም ሽንፈቱን ለማመን የተቸገረው ሰው በላው የአብይ አህመድ ሰራዊት ወደ ቋሪት ድጋሚ በመሞከሩ ነበልባሉ ፋኖ ከጣሊያን ወንዝ እስከ ገዶም ባለው ቀጠና ያካለለ ውጊያ የተደረገ ሲሆን ገረመው ወንዳወክ ብርጌድ በሶስት አቅጣጫ ጠላትን በማርገብገብ ወደ አጼ ውሃ ቀጠና ወዳለ ተራራ በመስቀል እጅ በእጅ በማድረግ በቦምብ ጨፍጭፎ ሁለት ፓትሮል አስክሬን ጭኖ ወደ ፍኖተ ሰላም እንዲመለስ ያደረገው ቢሆንም ሸሽቶ የተመለሰውም አልቀናውም። ነበልባሉ አባይ ብርጌድ ፍኖተ ሰላም ሻለቃ ከቋሪት አስክሬን ጭነው የተመለሱ የጠላት ኃይሎችን ገወቻው ሲደርሱ ጫኞችንም ወደ አስክሬንነት ቀይረዋቸዋል። አሁንም የሚሞት የድሃ ልጅ የማያልቅበት ብልጽግና ያለ የሌለ ኃይሉን በመጠቀም ትላንት እሁድ ነሐሴ 5 ወደ ቋሪት በሁለት ግንባር ሙከራ ያደረገ ሲሆን የመጀመሪያው ግንባር ከፍኖተ ሰላም በጂጋ ወደ ቋሪት ሲሆን ጅጋ ሻለቃ፣ ማክሰኝን ሻለቃ እንዲሁም ገረመ ወንዳወክ ብርጌድ በአንድ ላይ በመሆን ጠላትን አጼ ውሃ አካባቢ በሚገባው ቋንቋ አናግረውታል። ሁለተኛው ግንባር ከቲሊሊ ሰከላ በብራዳማ ወደ ቋሪት ሲሆን ነበልባሉ ገረመ ወንዳወክ ብርጌድና ጊዮን ብርጌድ በጥምረት በመሆን ብራዳማ ላይ አይቀጡ ቅጣት ቀጥተው አስመልሰውታል። ቋሪት ምድር ላይ ለ3 ቀን በከባድ መሳሪያ የታገዘ ከባድ ውጊያ ተደርጓል። በዚህም ጠላት ተሽመድምዶ በከባድ ምት የተደመሰሰ ሲሆን የፈረጠጠው በዚህ በመበሳጨቱ ገነት አቦ ገዳም አካባቢ እናትና ልጅ መድፈሩን የአካባቢው ነዋሪዎች ተናግረዋል። በነገረመው ወንዳወህ ብርጌድና መሰሎቹ የምትመራው ቋሪት ለጠላት የማትመች የጭቃ ሾህ አድርገዋታል።
የአማራ ፋኖ በወሎና የአማራ ፋኖ ሸዋ ጠቅላይ ግዛት በጋራ ሆነው ጠላትን በመክበብ እርምጃ ወስደውበታል። በሸዋ ጠቅላይ ግዛት መራቤቴ ሚዳና ሬማ የገባው ወራሪው ኃይል የፋኖን ክንድ መቋቋም አቅቶት እየተበተነ ይገኛል። በሸዋ ጠቅላይ ግዛት መራቤቴ በሚዳ ወረዳ ሬማ ከተማና ዙሪያ አናብስቶቹ የሸዋና ወሎ ፋኖዎች ትላንት እሁድ ነሐሴ 5 አመሻሽ ላይ ጀምሮ በአንድነት ከበው በአሸባሪው አራዊት ሰራዊት ላይ ከፍተኛ ምት ከፍተው መሸሸጊያ እስኪያጣ ድረስ ቀጥቅጠው ታድረዋል። በዚህ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሊ የሚመራው ቀስተ ንህብ ብርጌድ እንዲሁም በፋኖ ስለሺ የሚመራው ያሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ 1 እና የበቶ ብርጌድ 1 ሻለቃ እየተሳተፉ ሲሆን እስከ ትላንት እኩለ ሌሊት ድረስ ከ40 በላይ ጠላት እስከ ወዲያኛው ተሸኝተዋል። ከዚህ ባሻገር ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው በሬማ ከተማ ጤና ጣቢያ መግባታቸው ታውቋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ጠየቀ። በማህበሩ ፕሬዝዳንት ታገኝ መኮንን የተመራው አዲሱ የማህበሩ ስራ አስፈጻሚ ዛሬ በቃሊቲና በቅሊንጦ የእስረኞች ማቆያ በመገኘት በእስር ላይ የሚገኙትን ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ መስከረም አበራና ጋዜጠኛ ቴዎድሮስ ንብረትን ጎብኝቷል። የጋዜጠኞቹን አያያዝና የክስ ሂደት የተመለከተው የማህበሩ ስራ አስፈጻሚ በእስር ላይ የሚገኙ ጋዜጠኞች እንዲፈቱ ዛሬ ባወጣው መግለጫ ጠይቋል። ጋዜጠኝነት ወንጀል አይደለም ያለው የማህበሩ መግለጫ 2 ዓመት ለሚጠጋ ጊዜ እስር ላይ የቆዩት ጋዜጠኞች ከእስር ሊለቀቁ ይገባል ብሏል። ጋዜጠኞቹ የተያዙበት መንገድም ከሆነ ከተያዙ በኋላ ያለው የክርክር ሂደት ሚዛናዊነት የጎደለው እንደሆነ ከታሰሩ ጋዜጠኞች ማረጋገጡንም ነው ማህበሩ ያስታወቀው። የሚዲያ ምህዳሩ ነፃ እንዲሆን የጠየቀው የኢትዮጵያ መገናኛ ብዙኃን ማህበር የጋዜጠኞቹ የፍርድ ሂደት ከፖለቲካ አተያይ የጸዳ እንዲሆንም በመግለጫው ጠይቋል። በአማራ ፋኖ ወሎ እዝ በምዕራብ ወሎ በሚገኙ ወረዳዎች ያሉ የፋኖ አደረጃጀቶች ወደ አንድነት በመሰባሰብ ላይ ይገኛሉ። ከደሴ በስተ ምዕራብ አቅጣጫ ከሚገኙ 11 ወረዳዎች መካከል በሆኑት በአማራ ሳይንት፣ ተንታ፣ መሀል ሳይንትና መቅደላ ወረዳዎች ውስጥ የሚንቀሳቀሱ ፋኖች ወደ አንድ በመምጣት አዲስ ክፍለ ጦር መስርተው ስሙንም አማራ ሳይንት መቅደላ ክፍለ ጦር በማለት ሰይመው አንድነታቸውን አጠናክረዋል። ወደ አንድነት የመጣው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በ3 ብርጌዶችና በአንድ ሻለቃ የፋኖ ኃይል ውህደት የተደራጀ ሲሆን ፋኖ ይታገዝ ሀራጋው ዋና አዛዥ፣ ፋኖ ሙሐመድ አሊ ምክትል አዛዥ፣ ፋኖ ብሩክ ሞገስ የዘመቻ መምሪያ ኃላፊ፣ ሃምሳ አለቃ አዱኛ የዘመቻ መምሪያ ምክትል ኃላፊ፣ የቀጠናዊ ትስስር ዘርፍ ኃላፊ ፋኖ ደሳለው ስጦት፣ የህዝብ ግንኙነት መምሪያ ኃላፊ ፋኖ ኃይለ ሚካኤል ዘውዱ፣ ኦርዲናንስ 10 አለቃ ካሳለም አበበ፣ የምልመላና ስልጠና መምሪያ ኃላፊ 10 አለቃ ማረ እንዲሁም ምክትል ኃላፊ ፋኖ ንጋቱ ይበይን፣ የፖለቲካ ዘርፍ ኃላፊ ፋኖ አብዱ አያሌው፣ የስትራቴጂክ እቅድ አዘገጃጀትና ትግበራ ዘርፍ ኃላፊ ፋኖ ተመቸው ጀንበሩ፣ የአስተዳደር ዘርፍ ኃላፊ ፋኖ ቃልአብ ወርቅዬ፣ ምክትል ኃላፊ ፋኖ ጎሹ ታረቀኝ፣ የፋይናንስ ዘርፍ ኃላፊ ፋኖ ነግሬው አስታጥቄ፣ ሀብት አፈላላጊ ፋኖ ሰይድ አሰፋ፣ ሎጂስቲክ ፋኖ ኤልያስ በለጠ፣ የሰው ሀብት ዘርፍ ኃላፊ ፋኖ አረቡ ታደሰ፣ የጤና ዘርፍ ኃላፊ ዶክተር ኤርሚያስ በለጠ በመሆን ከሁሉም ወረዳዎች ተወክሎ የተላከ የክፍለ ጦሩ ምስረታ ጉባኤ ተሳታፊ ቡድን አንድ ቦታ ላይ ተገናኝቶ ጉባኤውን በማካሄድ የክፍለ ጦሩ ምስረታ በማብሰር አመራሮችንም በሙሉ ድምፅ መርጧል። በዚህ መሰረት የተቋቋሙት ብርጌዶች አትሮኖስ ብርጌድ በመሃል ሳይንት ወረዳ፣ ሼህ ሁሴን ጅብሪል ብርጌድ በመቅደላ ወረዳ፣ ታቦር ተራራ ብርጌድ በአማራ ሳይንት ወረዳና ቴዎድሮስ ሻለቃ በተንታ ወረዳ መሆናቸው ታውቋል። የአማራ ፋኖ በጎጃም ሰራዊት ላለፉት 5 ተከታታይ ቀናት ባደረጋቸው ዘመቻዎች ወሳኝ ድል አስመዝግቧል። የአማራ ፋኖ በጎጃም ከነሐሴ 1 እስከ 5 2016 ያደረጋቸው ውጊያዎች አስመልክቶ የህዝብ ግንኙነት ኃላፊው መረጃው ከግንባር አድርሰዋል። የህዝብ ግንኙነት ኃላፊው ፋኖ ዮሐንስ ከነሐሴ 1 2016 ሲጀመር ጠላት ከሞጣ ወደ ጎንጂ ሲመጣ የሁለተኛ ክፍለ ጦር መብረቁ ብርጌድ አስተሪዮና ማክሰኝት ላይ ሲረፈርፈው ውሏል ብሏል። የቀኝ ጌታ ንጉሴ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ከ3 ቀን ፍልሚያ በኋላ ከሊባኖስና ደንባ አስወጥቶ ወደ ደብረ ማርቆስ አስገብቶታል ሲልም አክሏል። አምስተኛ ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ ደግሞ ቡሬ ከፍ ከተማ በመግባት ጠላትን ረፍርፎታል ያለው መግለጫው፣ አገዛዙ ደግሞ 45 የስርዓቱ ካድሬዎችን ለምን ፈርታችሁ ቢሮ ዘጋችሁ ብሎ እንዳሰራቸው ጠቁሟል። ነሐሴ 2 2016 ደግሞ ሰባተኛ ክፍለ ጦር አድራጊት ብርጌድ የብርሃኑ ጁላን ሰራዊት የዳ ወንዝና ጎጎ ጋጎ ጫካ ላይ ለብልቦታል ያለው ቃል አቀባዩ፣ ሙትና ቁስለኛውን ለማንሳት አካባቢው ላይ ያሉ እረኞችን በማስገደድ ከብትና ፍየሎችን ወደ ውጊያው በማስወሰድ እንደ ሽፋን ተጠቅሞ ሬሳና ቁስለኛውን አንስቷል ሲልም አስረድቷል። የአንደኛ ክፍለ ጦር ቦምበኛ ቡድን ባህር ዳር ከተማ ላይ ቀበሌ 1 ቴሌ ጀርባ 11 ጎርደማ ገብርኤል የአድማ ብተና ካምፕ ላይና ሌሎች የተጠኑ ቦታዎች ላይ ባደረገው ጥቃት በርከት ያሉ ካድሬና አድማ ብተናዎች ላይ እርምጃ መውሰዱም ተነግሯል። አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃና የጣናው መብረቅ ብርጌድ ቅንባባ ሻለቃ ቅንባባ ላይ ጠላት ከባህር ዳርና አዴት መጥቶ ጓዝ ለመቀባበል ቢሞክርም ሁለት ፓትሮል ኃይሉን መማረካቸውም ታውቋል። ነሐሴ 3 2016 ደግሞ የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃና ሻለቃ መማር ጌትነት መራይና ቻይና ካምፕ ላይ ጠላትን ረፍርፈው የቡድንና የነፍስ ወከፍ መሳሪያ ማርከዋል ብሏል ቃል አቀባዩ። አምስተኛ ክፍለ ጦር ጀግናው ገረመው ወንዳወክና አረንዛው ዳሞት ብርጌድ ማክሰኛና አጤ ውሃ ላይ ጠላትን ልኩን አሳይተው መልሰውታል ያለው ቃል አቀባዩ፣ ይሄ ውጊያ ትላንት ጨምሮ ገነት አቦ ላይ ትልቅ ትንቅንቅ እየተደረገበት ይገኛል ሲልም አክሏል። የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ሰላም ከተማ ላይ ኬላ ላይ ባለው የጠላት ኃይል ላይ ባደረሱት መብረቃዊ ጥቃትም ወሳኝ ድል መቀዳጀት እንደተቻለ ተገልጿል። አምስተኛ ክፍለ ጦር ስበር ወንበርማ ሻለቃ ወንበርማ ወረዳ ውስጥ ጎመርና ባና ላይ ለከበባ የመጣን የጠላት ኃይል ለብልበው መልሰውታል ሲልም ቃል አቀባዩ ጨምሮ ገልጿል። ነሐሴ 4 2016 አምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ ቡሬ ከተማ በመግባት 11 የጠላት ኃይሎችን ላይመለሱ ሸኝቷቸዋል። ትላንትና ነሐሴ 5 ደግሞ የአንደኛ ክፍለ ጦር ሻለቃ እንሙት ያዛቸው ብርጌድ ቆቀር ቀበሌ ላይና ባህር ዳር ብርጌድ ደጉ በላይ ሻለቃ ደብረ ማዊ ላይ ጠላትን በመረፍረፍ 9 የነፍስ ወከፍ መሳሪያ ማርከዋል። በውጊያው የአብይ ጦር 35 ሙትና 21 ቁስለኛ መሆኑም ቃል አቀባዩ አመላክቷል። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን። እስከዚያው ሰላም።